بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ ጣሃ አያ ወይም አንቀጽ 111 ጀምሮ እስከ ሱራዋ መጨረሻ ድረስ ኢንሻአላህ እንመለከታለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، وعنت الوجوه للحي القيوم وقد خاب من حمل ظلما. ያው ትላንት የቆምነው አየት ላይ አላህ ስብሓንሁ ወተዓላ የቅያማን ቀን ሁኔታ የገለጸልን ሁኔታ ነው የሚገኘው። ታዲያ በዛን ቀን ከሚከሰቱት ተግባራቶች ውስጥ አንዱ ወዓነት ልውጁሁ ሊልሐይ ልቀዩም፣ ፊቶች ለአላህ ስብሓንሁ ወተዓላ ሕያው ለሆነው ሁሉንም ነገር ቀጥ አርጎ ለያዘው ጌታ አላህ ስብሓንሁ ወተዓላ የተዋረዱ የተናነሱ ይሆናሉ አለ አላህ ስብሓንሁ ወተዓላ። ፊቶች በዛን ቀን የተለያየ ባህሪ ነው ያላቸው። ውጁሁን የውመኢዚን ሙስፊራ ዳሒከቱን ሙስተብሽራ ወውጁሁን የውመኢዚን ዐለይሃ ገበራ ተርሀቁሃ ቀተራ ኡላኢከ ሁሙል ከፈረቱል ፈጀራ። የዛን ቀን አለ አላህ ስብሓንሁ ወተዓላ ውጁሁ የውመኢዚን ሙስፊራ፣ እንዳው የበራች ፊቶች ናቸው። እነዛ ደጋግ የሰሩትን አላህ የተቀበላቸውን ስራቸውን አላህ ስራቸውን የወደደላቸው ሰዎች ፊታቸው የዛን ቀን ይበራል። ዳሒከቱ ሙስተብሽራ፣ የሚስቁ ፈገግታ ያላቸው ብስራትም ያላቸው ናቸው። በተቃራኒው ደግሞ ውጁሁ የውመኢዚን ዐለይሃ ገበራ፣ በፊቷ ላይ ጨለምተኝነት የሚታይባቸው በአዋራ የተሸፈኑ ጭፍን ያሉ የጠቆሩ ፊቶች ይኖራሉ። ደግሞ ቅያማ ቀን ተርሀቁሃ ቀተራ ኡላኢከ ሁሙል ከፈረቱል ፈጀራ። ታዲያ እዚህ ላይ አላህ ስብሓንሁ ወተዓላ የሚገልጽልን እነዛ አላህን ስብሓንሁ ወተዓላ የካዱ ሰዎች ፊታቸው የውርደትን መዋረድ ነው የሚታይባቸው። አልሐዩል ቀዩም ሕያው የሆነው ጌታ አላህ ስብሓንሁ ወተዓላ አልቀዩም ብሎ ማለት ሁሉንም ነገር በሚያስፈልገው ሁኔታ ቀጥ አድርጎ የያዘ፣ ሰማይ ምድርን፣ የሰው ልጅ በአጠቃላይ ጉዳዩን ሁላ ቀጥ አድርጎ አንድ ጌታ ብቻ ነው የያዘው። ሰማይን በምድር ላይ እንዳትወድቅ፣ ምድር ምህዋሯን ለቋ እንዳትሄድ፣ ፀሐይ በምድር ላይ እንዳትወድቅ እነዚህ ከዋክብቶች ባሉበት ቀጥ አድርጎ የያዘውና ባስቀመጠው ስርዓት እንዲሄዱ የሚያደርገው አልቀዩም የተባለው ጌታችን ነው አላህ ስብሓንሁ ወተዓላ። ሁሉንም ጉዳይ ቀጥ አድርጎ በስርዓት የሚያስኬደው ጌታ ነው አላህ ስብሓንሁ ወተዓላ። ለዛ ሕያው ለሆነው ጌታ፣ ነገሮችን ሁላ ቀጥ አድርጎ ለሚያስኬደው ጌታ ፊቶች ይዋረዳሉ። ሁሉም የአላህ ስብሓንሁ ወተዓላ ስሞች በእነዚህ በሁለቱ ስሞች ውስጥ ይጠቃለላሉ ይላሉ ዑለማዎች። አልሐይ ሕያው የሆነ፣ አልቀዩም ነገሮችን ሁላ የሚያስኬደው እሱ ነው። በዚህ በሚያስኬድበት ሁኔታዎች ውስጥ ሁሉም ተግባራቶች አሉ። የማኖር፣ የመግደል፣ የመስጠት፣ የመንሳት፣ የማዘን፣ የመቅጣት ሁሉም በዚህ አልቀዩም እና ሕያው በሚለው ስሞች ውስጥ ይገባሉ ነው። ወቀድ ኻበ መን ሐመለ ዙልማ፣ በእርግጥ አለ አላህ ስብሓነሁ ወተዓላ የከሰረ ነው ያ የዛን ቀን በደልን ተሸክሞ የመጣ፣ በደልን ተሸክሞ የመጣ። በደል ትልቁ የበደል አይነት ሽርክ ነው። አላህ እሱ ፈጥሮ ሲያበቃን፣ እሱ ረዝቆ ሲያበቃን፣ እሱ ሕያው አድርጎ ሲያበቃን ከሱ ሌላ ሌላን መገዛት ወይም ከሱ ጋር ሌላን መገዛት ይሄ የበደሎች በደል ትልቁ በደል ማለት ይሄ ነው። ከዛ መልስ እንግዲህ የተለያዩ አይነት በደሎች አሉ። ሰዎች ራሳቸውን የሚበድሉ ሌላውንም የሚበድሉበት ሁሉም እዚህ ውስጥ ይገባል። ከሽርክ ጀምሮ ሁሉም ወንጀሎች እዚህ ውስጥ ይገባሉ። ወንጀልን ተሸክሞ የመጣ ሽርክን ጀምሮ ሌሎች በእርግጥ የከሰረ ነው አለ አላህ ስብሓነሁ ወተዓላ። በተቃራኒው ደግሞ ወመን ያዕመል ሚነ ሷሊሓቲ ወሁወ ሙእሚኑን ፈላ የኻፉ ዙልመን ወላ ሀድማ አለ አላህ ስብሓነሁ ወተዓላ። ታዲያ ደግን ስራ የሚሰራ ሰርቶ የመጣ ወሁወ ሙእሚን አማኝ ሆኖ ማለት ነው። ሳያምን በአላህ ስብሓነሁ ወተዓላ የማያምን በቂያማ ቀን የማያምን ደግ ስራ የሰራ ሰው ይህንን አያገኝም። እንደዚህ አይነት ሰዎች በአላህ ያላመኑ በቂያማ ያላመኑ ደግ ስራ የሚሰሩ ሰዎች በጣም ብዙ ናቸው። ሰው ሲቸገር የሚረዱ፣ በደልን የሚቃወሙ፣ ሁሌም እውነት የሚናገሩ፣ የተለያዩ ጥሩ ጥሩ ነገሮችን በእነሱ ላይ የምናይ ሰዎች አሉ። እነዚህ ሰዎች በሚያደርጓት ጥሩ ስራዎች እዚሁ ዱንያ ላይ ይመልስላቸዋል። አኽራ ላይ ምንም የላቸውም፣ ምክንያቱም አላመኑበትም አላህን ስብሓነሁ ወተዓላ። ነገር ግን አምኖ በአላህ ስብሓነሁ ወተዓላ እና በቂያማ ቀን ያመነ ሰው የሚሰራው ኸይር ስራ በዛን ቀን ፈላ የኻፉ ዙልማ በደልን አይፈራም ማለት አላህ ስብሓነሁ ወተዓላ የሱን ወንጀል አይጨምርበትም ማለት ነው። ወላ ሀድማ እንደዚሁም ደግሞ ጉድለትንም አይፈራም፣ ምክንያቱም የሱንም ጥሩ ነገር አይቀንስበትም አባስቶ ቢሰጠው እንጂ አላህ ስብሓነሁ ወተዓላ። ወከዛሊከ አንዘልናሁ ቁርአናን ዐረቢያን ወሰረፍና ፊህ ሚነል ወዒዲ ለዓለሁም የተቁነ አው ዩሕዲሱ ለሁም ዚክራ አለ አላህ ስብሓነሁ ወተዓላ። እንግዲህ የኢማን ሰዎች ደግ ስራ እንዲሰሩ ከላይ በዚህ አይነት እንዳበረታታ ነው ሁሉ አንዘልናሁ ቁርአንን ዐረቢያ ይሄንን ቁርአን አረበኛ ቋንቋ አድርገን አወረድ ነው። በአረበኛ ቋንቋ አላህ ስብሓነሁ ወተዓላ ይሄንን የመጨረሻውን የእሱን ቃል ይህንን ቋንቋ መረጠለት፣ አረበኛን ማለት ነው። ወሰረፍና ፊህ ሚነል ወዒድ የተለያዩ ዛቻዎችንም አላህ ስብሓነሁ ወተዓላ በተለያየ መንገድ ገልጸንበታል በዚህ በቁርአን ውስጥ። ለምን? ለዓለሁም የተቁን ይፈሩ ዘንዳ ማለት ነው አላህን ስብሓነሁ ወተዓላ። ይሄንን ያደረጋችሁ እንዲህ ትሆናላችሁ፣ እንዲህ ካላደረጋችሁ እንዲህ ትሆናላችሁ እያለ አላህ ስብሓነሁ ወተዓላ በዛቻ ያስፈራራባቸው አንቀጾች ወይም አየቶች እጅግ ብዙ ናቸው። ያ ሁላ ለምንድን ነው? ሊቆጠቡ ማለት ነው። በታዘዙትም ላይ ሊገኙ ማለት ነው። አው ዩሕዲሱ ለሁም ዚክራ ወይም ደግሞ በዛ በታወሱበት በቁርአኑ ተግሳጽ ተገስጾ ሊቆጠቡ በዛም ተግባር ላይ ሊያውሉ የታዘዙበትን ነው ይህንን ያደረግነው ይላል አላህ ስብሓነሁ ወተዓላ። ፈተዓላ አላሁ አልመሊኩ ልሐቅ ولا تعجل بالقرآن من قبل أن يقضى إليك وحيه وقل رب زدني علما። ታዲያ አላህ ስብሓነሁ ወተዓላ የላቀ ሆነዋል፣ ከፍ ያለ ሆነዋል፣ ከማንም ጉድለት የጠራ ሆነዋል። አልመሊኩል ሐቅ እውነተኛው ንጉስ አላህ ስብሓነሁ ወተዓላ እሱ እውነት ነው። ራሱ አላህ ስብሓነሁ ወተዓላ ሁወ አልሐቅ፣ ከሱ የሚወጣው ሁሉ ሐቅ ነው። ስራዎቹ ሁላ ሐቅ ናቸው። ቀነ ቀጠሮው ቃል ኪዳኑ ሐቅ ነው። ጀነት እሱ የፈጠራት ሐቅ ነች። እሳት እሱ የፈጠራት ሐቅ ነች። ሞትም ሐቅ ነው። መኖርም ሐቅ ነው። ጀዛ ሞቶ ተቀስቅሶ በዚህ በዱንያ ላይ ለሰራነው ጥሩም የሆነ መጥፎ ምንዳ ማግኘት ሐቅ ነው። ይሄ እውነት የሆነው ጌታ ሰዎች በሱ ላይ ከሚያላክኩት ማንም ጉድለት ከፍ ያለና የጠራ ጌታ ነው። እውነተኛው የሆነ ጌታ ንጉስ። ወላ ተዕጀል ቢልቁርአን ሚን ቀብል አን ዩቅዳ ኢለይከ ወሕዩሁ፣ ቁርአንን ወርዶ አንተ ላይ ከመጠናቀቁ በፊት አትቻኮልበት አላቸው አላህ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ወሕይ ከጅብሪል ዓለይሂ ሰላም በሚመጣላቸው ጊዜ ጅብሪል ዓለይሂ ሰላም ጠንቅቆ ሳይጨርስላቸው ከስር ከስሩ ያነበንቡ ነበረ ጅብሪል ሲያስተምራቸው። ታዲያ አላህ ስብሓነሁ ወተዓላ ያንን ተግባራቸውን እንዲታገሱና ጅብሪል ሙሉ ለሙሉ እሳቸው ላይ ዋሕዩን እስኪያጠናቅቅ ድረስ ዝም ብሎ እንዲያዳምጡ፣ ከዛ በኋላ አላህ ስብሓነሁ ወተዓላ መልሶ ልባቸው ላይ እንደሚያሳርፍላቸው እንደሚሰበስብላቸው ቃል ገባላቸው። ስለዚህ ከችኮላ ወይም ደግሞ ከመጓጓት የተነሳ ነቢዩ ዓለይሂ ሰላቱ ወሰላም ቃል በቃል እሳቸው ወይም ደግሞ ጅብሪል ዓለይሂ ሰላም በሚያነበንብላቸው ጊዜ እየተከተሉ ያነበንቡ ነበር። ያንን ነው አላህ ስብሓነሁ ወተዓላ የኮነኗቸውና አድምጥ መጀመሪያ። ይሄም ተማሪ ከአስተማሪ በምን አይነት ሁኔታ ትምህርትን መውሰድ እንዳለበት የሚያስተምር ነው። መጀመሪያ ማድመጥ፣ ካዳመጡ በኋላ ያንን በዛ ጉዳይ ላይ ጥያቄም ካለ መጠየቅ። ያንንም ነው ሙሳ ዓለይሂ ሰላም ሱረቱል ካህፍ ላይ እንዳየነው ኸድርን ሲከተል ቅድመ ሁኔታ አድርጎ ያስቀመጠለት ምንድን ነው? ከተከተልከኝ ምንም አትጠይቀኝ አለው። እኔ ራሴ እስክገልጽልህ ድረስ እሺ አለ። አስተማሪም እንደዚሁ ነው። ክፍል ሲገባ ተማሪዎች አሁን የምንማረውን ትምህርት በደንብ አድምጡኝ፣ ጥያቄም ካላችሁ ትምህርቴን አስተምሬ ከጨረስኩ በኋላ ትጠይቁኛላችሁ። ያ ሙሉ ለሙሉ አስተማሪውን እንዲከተሉት ትምህርቱ ተከታታይነት እንዲኖረው የሚያደርግ ስርዓት ነው። ያንኑ ነው አላህ ለሙሐመድ ሰለላሁ ዐለይሂ ወሰለም የገለጸላቸው። ተከታትለህ አታነብንብ፣ ከጅብሪል ጋር ጠብቅ፣ ከዛ በኋላ እኛ መልሰን እናስታውሳለን፣ ልቦናህ ላይ እናረፍልሃለን፣ ምንም ለዛ አትጨነቅ ብሎ ቃል ኪዳን ገባላቸው። ባይሆን ወቁል ረቢ ዚድኒ ዒልማ፣ ዱዓ አድርግ። ምን ብለህ? ጌታዬ ሆይ እውቀትን ጨምረኝ ብለህ ለምን። ከቁርአን በላይ ደግሞ እውቀት የለም። ትልቁ እውቀት ይሄ የአላህ ስብሓንሁ ወተዓላ ቃል ነው። ቁርአንን ያወቀ ትልቅን እውቀት አገኘ። ሌሎች እውቀቶች ከዚህ በታች ናቸው። የቁርአን እውቀት ወደ አኺራ የሚመራህ ነው። የአኺራን መንገድ የሚያሳይህ ነው። ጥሩን ከመጥፎ የሚለይልህ ነው። ክፉን ከደግ የሚለይልህ ነው። ወደ በዱንያም የተሻለን ኑሮ እንድትኖር የሚያደርግህ መመሪያ ነው። በአኺራም የተሻለን ኑሮ እንድትኖር የሚያደርግህ እውቀት ነው። ሌሎች እውቀቶች ከዚህ በታች ናቸው ማንኛቸውም። ስለዚህ በአጠቃላይ ቁርአን ከመጀመሪያው እስከ መጨረሻ ብናነበንበው ጨምረን ብለን አላህን እንድንለምን የነገረን ነገር የለም፣ ዕልም ቢሆን እንጂ እውቀት ቢሆን እንጂ። ገንዘብን ጨምረኝ፣ እድሜን ጨምረኝ፣ ጤናን ጨምረኝ፣ እንዲህን ጨምረኝ ብለህ ለምነኝ አላለም አላህ። እውቀትን ግን ጨምረኝ ብለህ ለምን። ወቁል ረቢ ዚድኒ ዒልማ። እውቀትን የተሰጠ በእርግጥ ኸይር ስራ ሁላ ተሰጠው ማለት ነው። ሁሉም ነገር በእውቀት ላይ የተመሰረተ ስለሆነ ነው። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም መን ዩሪድ ላሁ ቢሂ ኸይረን ዩፈቂሁ ፊዲን፣ አላህ ስብሓነሁ ወተዓላ ለአንድ ሰው ኸይርን የከጀለለት የፈለገለት ሲሆን በዲን እውቀት ይሰጠዋል፣ በዲን ላይ ማወቅን ይሰጠዋል ነው ያለው። እና ወቁል ረቢ ዚድኒ ዒልማ፣ እኛም ይህንን አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም የመከራቸውን ስንለምን ጌታችን እውቀትን እንዲጨምርልን መማፀን አለብን ማለት ነው። ወለቀድ አሂድና ኢላ አደመ ሚን ቀብሉ ፈነሲያ ወለም ነጅድ ለሁ ዐዝማ። እንግዲህ ይቺ ሱረቱ ጣሃ ሁለት ቂሳዎች ነው የያዘችው ብለናል። አንዱ ቂሳ ያው ተተርኮልን ያበቃ ነው የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም። ሁለተኛው ይሄ የአደም ዓለይሂ ሰላም አባታችን አደም ቂሳ ነው። ወለቀድ አሂድና ኢላ አደመ ሚን ቀብሉ ፈነሲያ ወለም ነጅድ ለሁ ዐዝማ። በእርግጥ ቀደም ብለን አለ አላህ ስብሓነሁ ወተዓላ ከጥንቱ ከጠዋቱ አደምን ዓለይሂ ሰላም አደራ ብለነው ነበረ። ፈነሲያ አደራችንን ረሳው፣ ወለም ነጅድ ለሁ ዐዝማ ቁርጠኝነትን አላየንበትም አለ። አደም ዓለይሂ ሰላም ጀነት እንዲገባ ተደርጎ አላህ ስብሓነሁ ወተዓላ አስገብቶት ብላም ጠጣም፣ ነገር ግን እቺን ዛፍ አትንካ ብሎ ከአንድ ዛፍ ብቻ ከለከለው። እንግዲህ ከዛች ካፍ ለመቆጠብ ቁርጠኝነትን አላየንበትም። ስለሆነም አልፎ ያንን ጥፋት ውስጥ ገባ ነው። እኛ ዛሬ አንድ ነገር አይደለም የተከለከልነው፣ እጅግ በጣም ብዙ ጉዳዮች ናቸው የተከለከልነው። ይሄን አትንኩ፣ ይሄን አትንኩ፣ ይሄን አታርጉ፣ ይሄን አትበሉ፣ ይሄን አትመልከቱ፣ ይሄን አትስሙ፣ ወደዚህ ቦታ አትሄዱ፣ በጣም ብዙ ናቸው። አንዳንድ ሰው አባታችን አደምን ዓለይሂ ሰላም እንደው ለመኮነን ይቻኮላል። እንዳው እኮ ያችን ዛፍ ባይበሏት ኖሮ ይላል። አንድ እኛ በቀን ስንት ጊዜ ነው አታድርጉ የተባልነውን የምናረገው በህይወታችንስ ውስጥ? ስለዚህ በሰው ላይ ከመጠቆም በፊት ወደ ራሳችን መመለስ አለብን። ታዲያ ወኢዝ ቁልና ሊልመላኢከቲ እስጁዱ ሊአደመ ፈሰጀዱ ኢላ ኢብሊሰ አባ ያልን ጊዜ አስታውስ፣ ለመላኢኮች እስጁዱ ሊአደም ለአደም ዓለይሂ ሰላም ሱጁድ ውረዱ ያልናቸው ጊዜ አዘዛቸው አላህ ስብሓነሁ ወተዓላ መላኢኮችን። ኢብሊስም ነበረ። ፈሰጀዱ ወረዱ እነሱ። ኢላ ኢብሊስ አባ ኢብሊስ እምቢ አለ፣ ቆመ። ሱጁድ ለመውረድ ፈቃደኛ አልሆነም። ለምንድን ነው እምቢ ያልከው ብሎ ሲጠየቅ እኔ እሻላለሁ አለ ከሱ። أنا خير منه خلقتني من نار وخلقته من طين። ኩራት ነው የያዘው ማለት ነው። ኩራት ስጁድ እንዳይወርድ አደረገው። መላኢኮች ደግሞ ከብርሃን ነው የተፈጠሩት። በመሻልና አለመሻል ከሆነ ከሱም የሚሻሉት ከብርሃን የተፈጠሩቱ የአላህ ፍጥረታት መላኢኮቹ ስጁድ ወርደዋል። ከሱ የሚበልጡ በዛ በመበላለጥ ከሆነ ነገር ግን የሱ ኩራት ስጁድ እንዳይወርድ ከለከለው። የአላህን ሱብሓነሁ ወተዓላ ትእዛዝ እንዳያከብር አደረገው። ሁለተኛው የከለከለው ሒስት ነው፣ ምቀኝነት። እንዴት ነው ለሱ የሚሰገደው የሚል ነገር ማለት ነው። ስለዚህ የጥፋቶች ሁላ የወንጀል ሁላ መሰረት ሶስት ነው ይላሉ ዑለማዎች። ሶስት ነገሮች ናቸው ጥፋት መሰረቶቻቸው። አንደኛው ኩራት ነው። ሁለተኛው ምቀኝነት ነው። ሶስተኛው ሕርስ፣ አንድን ነገር ለማግኘት መጓጓት። በዚህ ሶስት መንገድ ነው ሰው የሚጠመው። ስትመቀኝ ችግር ውስጥ ትገባለህ። ኢብሊስ ተመቀኝቶ አላህ ያዘዘውን ከለከለው። የከለከለው ምቀኝነቱ ነው፣ ኩራቱ ነው። አደምም ዓለይሂ ሰላም ወንጀል ውስጥ የገባው ምንድን ነው? ሕርስ ነው። ማለት መከጀል ማለት ነው። ለመኖር መፈለግ። ይችን ነገር አትብላ ብሎ አላህ የከለከለው ኢብሊስ ይህን እኮ የከለከለ ዘለዓለም እንዳትኖር ነው፣ አትሞትም ይችን ብትበላ ወይም ወደ መላኢካነት ትቀየራለህ ብሎ ሲለው ጓጓ፣ ከጀለ። በቃ ልኑር ዘለዓለም ወይም ደግሞ መላኢካ ልሁን በልቼ ብሎ ሕርሱ ፍላጎቱ ገደል ከተተው ማለት ነው። ስለዚህ እነዚህ ሶስቱ ነገሮች የምንድነው የጥፋት መሰረቶች ናቸው። ልንጠነቀቃቸው ይገባል ሁል ጊዜ። ታዲያ ኢብሊስ እምቢ አለ። فقلنا يا آدم إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى አልናቸው። ታዲያ አላህ ስብሓነሁ ወተዓላ ለአደም ብለን አልነው፣ يا آدم አንተ አደም ሆይ إن هذا عدو لك፣ ይሄ ማለት ኢብሊስ ማለት ነው። عدو لك ለአንተ ጠላት ነው። ጠላትነቱን በግልጽ ነገረው አመላክቶ ይሄ ብሎ ማለት ነው። ولزوجك ለባልተቤትህም ለአንተ ብቻ ሳይሆን ለሐዋእም ጠላት ነው። فلا يخرجنكما من الجنة ከዚህ ካላችሁበት ጀነት እንዳያስወጣችሁ፣ فتشقى ከወጣህ ደግሞ ትለፋለህ፣ ትቸገራለህ። ከዚህ ከወጣህ እዚህ ዱንያ ላይ ጀነት ላይ እንደምታገኘው አይነት ኑሮ አታገኝም። ይህንን እወቅ ብሎ ጦሱን ነገረው። አላህ ስብሓነሁ ወተዓላ ገደም ብሎ የሚሆነውን አዋቂው የሆነ ጌታ አንተ እኮ በዚህ ጀነት ኢነ ለከ አላ ተጁዐ ፊሃ ወላ ተዕራ፣ በጀነት አለ አትራብም፣ አትታረዝም። ረሃብ የሚባል ነገር የለም። ምክንያቱም ትበላለህ፣ ትጠጣለህ የፈለግከውን። መታረዝ የሚባል ነገር የለም። አላህ በራሱ ከራማ አልብሶሃል። ራስህ ሳትሸምን፣ ራስህ ምን ሳትል፣ ምንም ሳትለፋበት አላህ ያለብስሃል። ወአነከ ላ ተዝመኡ ፊሃ ወላ ተድሓ፣ እንደዚሁ በዚህ በጀነት ውስጥ አትጠማም። ከሚያስፈልግህ የመጠጥ አይነት ትጠጣለህ። መጠማት የሚባል ነገር አይኖርህም። ወላ ተድሓ፣ ፀሐይም ንክች አታረግህም። ምክንያቱም ጀነት ውስጥ ነው። ጀነት ፀሐይ የለችም፣ ብርሃን አላት እንጂ። ይህን አለህ በጀነት ውስጥ፣ ይህንን ኒዕማ እንዳያሳጣህ ይሄ ጠላትህ። ፈወስወሰ ኢለይሂ ሸይጣኑ ቃለ ያ አደሙ ሀል አዱሉከ ዐላ ሸጀረቲል ኹልዲ ወሙልኪን ላ የብላ። ኢብሊስ መጣ፣ አላህ የነገረው ወስዋስ። ወስዋስ ብሎ ማለት ውስጣችን የሚነግረን ነገር ነው። ከዛ በላይ ምንም አላደረገም። ፈወስወሳ ነው ያለው። በወስዋስ በውስጥ በሚነግረው ምን አለው ሸይጣን ኢብሊስ? ያ አደሙ አንተ አደሙ ሀል አዱሉከ ዐላ ሸጀረቲል ኹልድ፣ የህይወትን ዛፍ ላመላክትህ ከበላሃት ዘላለም ሕያው የምትሆነው፣ ወሙልክን ላ የብላ የማያልቅ ንግስናን ደግሞ ታገኛለህ። እቺን ዛፍ ብላ፣ ይሄንን ከበላህ ሞት የሚባል ነገር አያገኝህም። ተቃራኒው ነው። ወሙልክን ላ የብላ የማያልቅ ንግስና ጀነት ነው። ተቃራኒው ነው ይህንን ሲበላ የሚያገኘው። ፈአከላ ሚንሃ፣ አሁን አደምን ዓለይሂ ሰላም እና ሐዋእን እንዲበሉ ያደረጋቸው ሒስት አይደለም ወይ ኩራት አይደለም። ያደረጋቸው ምንድነው? መጓጓት ነው፣ አንድን ነገር ለማግኘት። ይሄ ጉጉት ሰውን ወደ ጥፋት የሚወስደው ይሄ ሀብታም ለመሆን በመጓጓት ሰው ሐራም ውስጥ ይገባል። ለመታወቅ ብሎ ሰው ጓጉቶ ሐራም ውስጥ ይገባል። ሁሉም ነገሮች በመጓጓት ነው። ቤት ጥሩ እንዲታይለት በማለት ትልቅ ቤት ምናምን ለማስራት ሐራም ውስጥ ይገባል። መጓጓት ሌላው የወንጀል መሰረት ነው። ስለዚህ አጓጓቸው ማለት ነው። ፈአከላ ሚንሃ ስለሆነም በሉ፣ በልተን ዘለዓለማዊ እንሁን፣ ዘውታሪ እንሁን፣ እንደዚሁም ደግሞ የማያልቅ የማይነጥፍ ንግስና ይኑረን ብለው በሉ። ፈበደት ለሁማ ሰውአቱሁማ ወጠፊቃ የኽሲፋኒ ዐለይሂማ ሚን ወረቅ ልጀና ወዓሳ አደሙ ረበሁ ፈገዋ። የበሉ ጊዜ የመጀመሪያው ቅጣት ፈበደት ለሁማ ሰውአቱሁማ ብልታቸው ታየች አለ። የመጀመሪያው ቅጣት አላህ ስብሓነሁ ወተዓላ ያችን ዛፍ ሲበሉ እርቃናቸውን ያስቀራቸው። የመጀመሪያው ዛሬ ስልጣኔ እርቃን መውጣት ነው። ስልጣኔ ነው ሰው ልብሱን አውልቆ መሄድ። ግን አላህ ቅጣት አደረገው። የመጀመሪያው ቅጣት ጀነት ውስጥ ዛፏን ሲበሉ እርቃናቸውን ማስቀረት። ኢነሁ ሸይጣን እኮ ምንድነው ያለን አላህ ስብሓነሁ ወተዓላ ሊዩረሁማ ሚን ሰውአቲሂማ እርቃናቸውን ሊያወጣቸው ፈልጎ ነው ያለው አላህ ስብሓነሁ ወተዓላ። በጀነትም እርቃን አስቀረ፣ በዱንያም ላይ ወስውሶ ወስውሶ ሰውን ብሎ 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 እርቃናቸውን አስቀረ። ቅጣት ነው የአላህ። ግን ስልጣኔ አስመስሎ ሸይጣን ያስወልቃል ልብስን። ሱብሓነላህ። ፈበደት ለሁማ ሰውአቱሁማ እርቃናቸውን ሆኑ። ወጠፊቃ የኽሲፋኒ ዐለይሂማ ሚን ወረቂል ጀና። ከዛ ምንድን ነው ያደረጉት? እርቃናቸውን ሲሆኑ ከዛ በፊት እንዴት እንዳለበሳቸው አላህ አያውቁም እነሱ። ዞር ብሎ በቃ የጀነት ከእርሻው ውስጥ ቅጠሎችን እየቆራረጡ እየገጣጠሙ ምን ማድረግ ጀመሩ? ብልታቸውን መሸፈን ጀመሩ። ይሄ የሰው ልጅ ተፈጥሮ ባህሪ ነው። ልብሱን በአደባባይ በገበያ ላይ እስቲ ቁረጥበት ወይም ተርትርበት፣ መጀመሪያ የሚያደርገው ብልቱን ነው የሚይዘው፣ ብልቱን ነው የሚይዘው። ሌላ ቦታ ለመሸፈን አይሄድም። ተፈጥሮ ነው ይሄ ሱነተል ሐያት። ይህንን ነው ኢብሊስ የሚያነሳብህ ቀስ በቀስ ቀስ በቀስ ቀስ በቀስ ብሎ እርቃን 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 እያለ ስልጣኔ ያደርገዋል። አላህ ይጠብቀን። ወጠፊቃ የኽሲፋኒ ዐለይሂማ ሚን ወረቂል ጀና ከጀነት ቅጠላ ቅጠል ወስዶ እንግዲህ ብልታቸውን መሸፈን ጀመሩ። ወዓሳ አደሙ ረበሁ ፈገዋ። አደም ታዳ ጌታውን አላህን ስብሓነሁ ወተዓላ ትእዛዙን ጥሶ ታዳ ከመስመር ወጣ፣ ሳተ አለን አላህ ስብሓነሁ ወተዓላ። ثم اجتباه ربه فتاب عليه وهدى። ከዛ በኋላ ጌታ አላህ ስብሓነሁ ወተዓላ اجتباه መረጠው ጅብሪ እንትናን አደምን ዓለይሂ ሰላም፣ ፈታበ ዓለይሂ ለተውባ ወፈቀው፣ ለንስሐ ወፈቀውና ተውባ አደረገለት፣ ወሀዳ ከዛም መራው። ከኢብሊስ የተለየው አደም ዓለይሂ ሰላም ኢብሊስም እምቢተኛ ሆኖ ይሄም ጥፋት ሰርቶ አደም ግን ተመለሰ ወደ አላህ ስብሓነሁ ወተዓላ። ፈተለቃ አደሙ ሚን ረቢሂ ከሊማቲን ፈታበ ዓለይህ። ቃላቶችን አላህ ስብሓነሁ ወተዓላ ሰጠው። ያቺ ቃላቶች ምንድነች? ቃላ ረበና ኢነና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። ጌታችን ሆይ ራሳችንን በድለናል፣ ወኢን ለም ተግፊር ለና ካልማርከን፣ ወተርሐምና ካላዘንክልን፣ ለነኩነነ ሚነል ኻሲሪን ከከሳሪዎች እንሆናለን ብሎ ማለትን አስተማራቸው አላህ። ያንን ብሎ አላህን ተማጸኑ። አላህም ስብሓነሁ ወተዓላ ምን አደረገላቸው? ተውባቸውን ተቀበላቸው፣ መንገድንም ትክክለኛውንም መንገድ መራቸው። ቃለ ህቢጣ ሚንሃ ጀሚዓ። ከዛ ሁለተኛው ቅጣት እንግዲህ ምንድነው? ውጡ ነው ከጀነት። ኢህቢጣ ሚንሃ ጀሚዓ ውረዱ፣ አደምም የአደም ተከታይ ሐዋ የሆነችው እንደዚሁም ደግሞ ኢብሊስ ከዚህ ከጀነት ከሰማይ ውረዱ፣ ባዕዱኩም ሊባዕድን አዱ፣ አንዳችሁ ለሌላችሁ ምን ጠላት ሆናችሁ ውረዱ። ስለዚህ ሁለተኛው የወንጀል ጦስ ዝቅ ማድረግ ነው። እህብጣ ብሎ ማለት ውረዱ ነው። የመጀመሪያው የወንጀል ጦስ አንተን ማጋለጥ ነው። አጋለጣቸው። ሁለተኛው የወንጀል ጦስ ምንድነው? መውረድ ነው። ማንኛውም ወንጀል ሰውን ከፍ አያደርግም። ሰው ዝሙት በመስራት ደረጃ አያገኝም። በመስረቅ ደረጃ አያገኝም። ሰውን በመግደል ደረጃ አያገኝም። በመዋሸት ደረጃ አያገኝም። እነዚህ ነገሮች እያወረዱት እያወረዱት የሚሄድ ቢሆን እንጂ አይነሳም። እህቢጣ ውረዱ ሲላቸው የወንጀል ውጤት ነው። ላይ ነበሩ፣ ከላይ ወደ ታች ያወረዳቸው ምንድን ነው? ደግነታቸው ነው? አይ ወንጀል መስራታቸው ነው። ስለዚህ ሁሉም ወንጀል የምንሰራት ትንሿም እኛን ደረጃችንን ዝቅ ታረጋለች እንጂ ከፍ አታረግም። እኛን ከፍ የሚያደርገን ስራችን፣ ደግነታችን፣ ጥሩ ስራ ነው። ለመውረድ ልፋት አያስፈልግም። ከፍ ለማለት ልፋት ይፈልጋል። ደረጃን ለመጨመር ሌሊት ተነስቶ መስገድ አለ። ደረጃን ለመጨመር ምላስን መቆጣጠር አለ። ደረጃን ለመጨመር ለማግኘት ፍላጎትን ከመከተል መቆጠብ አለ። ደረጃን ለማግኘት ስሜትን መቆጣጠር አለ። ደረጃን ለማግኘት ከኪስ አውጥቶ መስጠት አለ። በጣም ሁሉም ከባድ ነገሮች ናቸው። ለመውረቅ ደግሞ ምንም ችግር የለም፣ ቀላል ነው። ገደል ላይ ሆነ ብቻ መወርወር ነው፣ ትሄዳለህ። ወደ ላይ ለመሄድ ግን መሰላል ላይ መርገጥ አለብህ። ለመውጣት ልፋት ነው፣ ለመውረድ ግን መዝለል ብቻ ነው። እያንዳንዷ ማዕሲያ ታወርድሃለች። ናም فوسوس إليهما الشيطان فأكلا منها فبدت لهما سوآتهما وطفقا يخصفان عليهما من ورق الجنة وعصى آدم ربه فغوى ثم اجتباه ربه فتاب عليه وهدى قال اهبطا منها جميعا بعضكم لبعض عدو፣ አንዳችሁ ለአንዳችሁ ጠላት ሆናችሁ። ስለዚህ ጠላትነቱ ኢብሊስ ለኛ እስከ ቅያማ ቀን ነው፣ እስከ መጨረሻው ነው። በመሃል እርቅ ብሎ ጉባኤ ተብሎ እኛን ከኢብሊስ ጋር የሚያታርቀን ማንም የለም። በቃ እስከ መጨረሻ አላህ ወስኗል። ያ ሰው ኢብሊስ የሚባለው ላለመመለስ ዝቶ ነው የሄደው፣ አይመለስም። ስለዚህ እስከ ቅያማ ቀን ጠላታችሁ ነው፣ ለአባታችሁ ብቻ ሳይሆን ለእናንተም ለልጅ ልጆቻችሁም። فإما يأتينكم مني هدى فمن تبع هداي فلا يضل ولا يشقى። ነገር ግን አለ አላህ Subhanahu Wa Ta'ala ውረዱ ብሎ ከሰማይ ካወረዳቸው በኋላ በምድር ላይ ሌላ ዓለም ነው፣ ይሄ ለነሱ ሌላ ዓለም ነው። እዚህ ላይ ያሻችሁ ሁኑ፣ ምንም አያገባኝም ብዬ አልተዋችሁም። እልክላችኋለሁ መመሪያ ለእናንተም ለልጅ ልጆቻችሁም። ፈኢማ ያእቲየነኩም ሚኒ ሁዳ፣ ከኔ መመሪያ የመጣላችሁ ጊዜ ፈመን ተቢዐ ሁዳያ ፈላ የድሉ ወላ የሽቃ፣ ያንን መመሪያዬን የተከተለ ሰው ሁለት ነገሮችን እሰጠዋለሁ፣ አይጠምም፣ ቀጥተኛውን መንገድ ይዞ ነው የሚሄደው። ወላ የሽቃ አይለፋምም፣ በዱንያም በአኺራም ከልፋት አላህ ይጠብቀዋል። እንዴ ይኸው ሙስሊምም ሆኖ መንገዱን ተከትሎ ይለፋ የለም ወይ? ለኑሮ ከፍ ዝቅ እንል የለም ወይ? እናስብ የለም ወይ? ምን ማለት ይሄ የዱንያ ባህሪ ነው። ለቀድ ኸለቅና ልኢንሳነ ፊ ከበድ፣ ይሄንን ማለት አይደለም። ነገር ግን መልፋት ብሎ ማለት በዱንያ ላይ በማይጠቅምህ ጉዳይ ላይ መኳተን ማለት ነው። ሰውየው ከሚያስፈልገው በላይ ለማግኘት ጥረት እያደረገ ይለፋል። ሚሊዮን ብር ያለው ሰው 2 ሚሊዮን ለማግኘት ይሮጣል። 2 ያለው 3፣ 3 ያለው 10፣ 10 ያለው 100፣ 100 ሚሊዮን ያለው ቢሊዮን፣ ቢሊዮን ያለው አይቆምም። በዛ ደግሞ ይጨነቃል። ንብረት ስላለኝ ሚስቴ ትገለኝ ይሁን፣ ልጆቼ ይገሉኝ ይሁን፣ ሰው ይገለኝ ይሁን፣ ጭንቀት ነው። የራሱ ንብረት የራሱ ያገኘው ነገር መልሶ እሱን ያሰቃየዋል። ሸቅይ ብሎ ማለት ይሄ በምታገኘው ነገር መርካት አለመቻል ሸቃዋ ነው። ሙእሚንስ በዚህ መስመር የተከተለ ይህንን ኪታብ የተከተለ መመሪያን የተከተለ ያገኘውን ነገር አልሐምዱሊላህ ይላል፣ አላህን ያመሰግናል። ባገኘው ነገር ደስተኛ ይሆናል። ያ ልፋት እንደ ልፋት ሆኖ አይታየውም። ዒባዳ ነው፣ አኺራን ነው የሚከጅልበት። ወጥቶ ሰርቶ ሲመጣ ልፋት ነው አይለውም፣ ቢዝነስ ነው። አላህ ስብሓነሁ ወተዓላ ዘንዳ አጅር የማገኝበት፣ እኔ ለፍቼ የምመጣው እኮ የልጆቼን ከመለመን ልጠብቃቸው ነው፣ ባለቤቴን ከመለመን ልጠብቃት ነው፣ በዛም ለእኔ ሰደቃ ነው ብሎ ነው የሚያስበው። ስለዚህ ሙጃሂድ ነው አሉ። እንዳውም ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ቁጭ ባሉበት ነቢዩ ዓለይሂ ሰላቱ ወሰላም ጠንካራ ጎበዝ የሆነ ሰው ሲያልፍ አንድ ሰው አይቶ ይሄ ሰው እንደው በአላህ መንገድ ላይ ቢወጣ ይሄ ሰው በጣም ጠንካራ ጥሩ ስራ ይሰራል ብለው አሉ ማለት ነው። የድሮ ጂሃድ በጉልበት ስለሆነ አዩትና እንደዚህ ነቢዩ ዓለይሂ ሰላቱ ወሰላም በእርግጥ ራሱን ቤተሰቡን ለመሰተር ሰርቶ ለማብላት ከወጣ ፈሁወ ፊ ሰቢልላህ አሉ። ይሄ ሰውዬ ራሱን ቤተሰቡን ከመለመን ለመጠበቅ ሰርቶ ለማግኘት የወጣ ከሆነ እሱ ሙጃሂድ ነው አሉ። ስለዚህ የምንለፋው ልፋት በዚህ መመሪያ መሰረት ዒባዳ ነው ለኛ። ስለዚህ እንደ ልፋት አይደለም የምንወስደው ማለት ነው። ስለዚህ በአላህ መንገድ ላይ መመሪያውን የተቀበለና የተከተለ እነዚህን ሁለቱን ነገሮች ይሰጠዋል፣ አላህ መንገዱን ያሳየዋል። በተለይ በዚህ ዘመን እንደዚሁ ፊትና በበዛበት ሰው ምንድነው ትክክል ምንድነው እንትን የማያውቅበት ዘመን ላይ መመሪያ ያላቸው ሰዎች በሌላው ላይ ይስቃሉ። ወዴት እንደሚሮጡ ምን እንደሚያዋጣቸው ምንድነው ትክክል ምንድነው አያውቁትም። ግን አላህ መመሪያ አስቀምጧል፣ መመሪያ አስቀምጧል። በዛ መመሪያ መሰረት ነው የሚሄደው ሙስሊም። ስለዚህ ብርሃን ነው። ተረክቱኩም ዐለል መሐጀቲል በይዳ አሉ ነብዩ ዓለይሂ ሰላም። ግልጽ በሆነ ሜዳ ላይ ትቻችሁ ሄጃለሁ። እንዳው የጠፋ ሰው ካልሆነ በስተቀር ከዚህ መስመር አይወጣም። ስለዚህ ምንም የሚጠፋ አይሆንም፣ ከመስመርም አይወጣም፣ አይለፋምም። ወመን አዕረደ ዐን ዚክሪ፣ በተቃራኒው ደግሞ አለ አላህ ሱብሓነሁ ወተዓላ እኔን ከማስታወስ ዞር ያለ ያፈነገጠ ፈኢነ ለሁ መዒሸተን ደንካ የከፋ ኑሮ አኖረዋል አለ አላህ ሱብሓነሁ ወተዓላ። ወነሕሹሩሁ የውመል ቂያመቲ አዕማ፣ የከፋ ኑሮ እናኖረዋለን። በዱንያም ላይ ጥሩ መኪና አለው፣ ትልቅ ቤት አለው፣ ጥሩ ደሞዝ፣ ጥሩ ገንዘብ አለው። ነገር ግን ራሱን በመርዝ ጠጥቶ የሚገል ነው፣ ወይ ራሱን የሚገል ነው በሌላ ነገር፣ ወይ የስነ ልቦና በሽታ አለበት። እዚህ ሀገር አሁን ምዕራብ በከፍተኛ ሁኔታ ያለው የበሽታ አይነት ምንድነው? የአእምሮ የስነ ልቦና ችግር ነው። የስነ ልቦና ችግር አለባቸው። አሁን በዚህ በኮሮና ምክንያት በየቤቱ ሰዎች ታስረዋል። አሁን ከሌላው ጊዜ በበለጠ ሁኔታ ወንጀል በዝተዋል ነው የሚሉት ስታቲስቲክስ። ለምን? መቀመጥ የለመደ ማህበረሰብ አይደለም። መቀመጥ ስራ መፍታት ነው ለነሱ። ሙስሊሙ ሲቀመጥም በጥሩ ይተረጉማል። ቁርአን ያነብበታል፣ ሰላት ይሰግድበታል፣ ኸይር ይሰራበታል። ትርፍ ጊዜ የሚባል ነገር የለውም ሙእሚን፣ ወደ ጥሩ ነገር ይቀይራል። እነሱ ግን ከዛ ከስራ ውጪ ሌላ ነገር ምንም የለም። ስለዚህ ወደ እርስ በርስ መጋጨት ስነ ልቦና ችግር ውስጥ ይከታቸዋል ማለት ነው። መዒሸተን ደንካ ብሎ ማለት ይሄ ነው። የከፋ ኑሮ እናኖረዋለን። ጥሩ ቤት እያለው፣ ሰፊ ቤት እያለው፣ ሰፊ ኑሮ እያለው፣ ምን እያለው ያጠብበታል። ይሄ አላህ ሙዕጂዛ ነው፣ አይተነዋል፣ የምናየውም ነው። መዒሸተን ደንካ ብሎ ማለት ደግሞ የቀብር ቅጣት ነው ብሏል ደግሞ ዑለማዎች። ነዓም የዱንያም ቅጣት ነው፣ በቀብርም እንደዛው የከፋ ኑሮ ያኖረዋል። ያም ብቻ አይደለም፣ ተቀስቅሶ ሲሄድም ቅያማ ቀን ጀሃነምም ላይ የከፋ ኑሮ ነው የሚያኖረው። ያ ሁላ የምን ውጤት ነው? ከአላህ ትውስታ ከዚህ መመሪያ ዞር ያለ በመሆኑ ብቻ ነው። ወነሕሹሩሁ የውመል ቂያመቲ አዕማ፣ ቅያማ ቀን ደግሞ አይነ ስውር አድርጎን እንቀሰቅሰዋለን አለ አላህ። ቃል ረቢ ሊማ ሐሸርተኒ አዕማ ይላል፣ ጌታዬ ሆይ ቅያማ ዱንያ ላይ እኮ አይናማ ነበርኩኝ፣ ለምንድን ነው አይነ ስውር አድርገህ የቀሰቀስከኝ ይላል፣ ይጠይቃል፣ ይገርመዋል። ቃለ ከዛሊከ አተትከ አያቱና ቃለ ረቢ ሊማ ሐሸርተኒ አዕማ ወቀድ ኩንቱ በሲራ ቃለ ከዛሊከ አተትከ አያቱና ፈነሲተሃ ወከዛሊከ ልየውመ ቱንሳ። ዱንያ ላይ የእኛ መመሪያዎች መጥተውልህ ነበረ፣ ተውካቸው፣ ዞር አልክ። ዛሬ ደግሞ እኛን ተዋሃለን። ስለዚህ ያንን ማየት አልቻልክም፣ መከተል አልቻልክም። ዛሬ ያንን አይን ማየት ያልቻለውን ነሳነህ ይለዋል አላህ ስብሓነሁ ወተዓላ። ስለዚህ ይሄ የቂያማ ቀን ደረጃዎች አሉት። አንድ አይነት አይደለም ቂያማ ቀን የሚባለው። ከቀብር በምንነሳበት ጊዜ ጀሃነም የሚገቡት ጀሃነም እስኪገቡ ድረስ፣ ጀነት የሚገቡት ጀነት እስኪገቡ ድረስ የተለያየ ሁኔታዎች ውስጥ ያልፋል የሰው ልጅ። አንደኛው እነዚህ በዱንያ ላይ ከሃዲዎች ሲቀሰቀሱ አይነ ስውር ሆኖ መቀስቀሳቸው ነው። ነገር ግን ይሄ አይነ ስውርነታቸው እስከ መጨረሻ አይቀጥልም። መጨረሻ ላይ ጀሃነም ሊገቡም ሲሉ ምንድነው አንዱ የሚላቸው አላህ Subhanahu Wa Ta'ala ያቆማቸውና ያሳያቸዋል። አፈሲሕሩን ሃዛ አም አንቱም ላ ቱብሲሩን፣ ይሄ ድግምት ነው ወይስ አታዩምን ይላቸዋል አላህ። ያ ማለት ምን ማለት ነው? አይናቸው ተመልሷል ማለት ነው። እዛ ውስጥ ሲገቡ ደግሞ ጆሮ ይነሳቸዋል አላህ Subhanahu Wa Ta'ala። ወሁም ፊሃ ላ የስማዑን። እና ደረጃዎች አሉ። አይና አፋቸው ደግሞ የሚለጎምበት ጊዜ አለ። እነዚህ ሁላ እንዳስፈላጊነቱ ወነሕሹሩሁም የውመል ቂያመቲ ሱመን ዐላ ውጁሂሂም ሱመን ወዑመን ወቡክማ አለ። እነዚህ ሁላ ይደራረብባቸዋል። አይነ ስውር ይሆናሉ፣ የማይሰሙ ይሆናሉ፣ የማይናገሩ ይሆናሉ። ግን በተለያየ ቦታዎች ላይ ነው። በተለያየ ቦታዎች አንዳንድ ቦታ ላይ ዝግት ነው የሚያደርጋቸው። አንዳንድ ቦታ ላይ የለም አይሰሙም። አንዳንድ ቦታ ላይ አያዩም። አንዱ ሲነሱ ማለት ነው። ያ ሁላ የመቀጣጫቸው አይነት ነው። ወከዛሊከ ነጅዚ መን አስረፈ ወለም ዩእሚን ቢአያቲ ረቢሂ ወለዐዛቡ ልአኺረቲ አሸዱ ወአብቃ። በዚህ አይነት አለ አላህ ስብሓነሁ ወተዓላ ነጅዚ መን አስረፈ እንመነዳዋለን አለ አላህ ስብሓነሁ ወተዓላ ያ ድንበርን የተሻገረ ማለት ነው፣ በማንኛውም ጉዳይ ውስጥ ማለት ነው። ወንጀልን በመስራት አላህን ስብሓነሁ ወተዓላ ያልታዘዘውን በዚህ አይነት ሁኔታ እንቀጠዋለን፣ በዱንያም በቀብርም። ወለዐዛቡ ልአኺረቲ ነገር ግን ወለም ዩእሚን ቢአያቲ ረቢህ የአያቱ የአላህ ስብሓነሁ ወተዓላ አየቶች አንቀጾች ያላመነበት ማለት ነው። ወለዐዛቡ ልአኺረቲ አሸዱ ወአብቃ የቅያማው ቀን ደግሞ ቅጣት አሸድ የበረታ ነው፣ ወአብቃ ዘውታሪ ነው። የዱንያን ቅጣት በሞት ልትገላገለው ትችላለህ፣ ምንም የከፋ ቢሆንም። ነገር ግን ያም ሆኖ ዱንያ ላይ የፈለገ የከፋ ቅጣት ብትቀጣ የአኺራው የባሰ የከፋ ነው። የዱንያው ምንም የከፋ ቢሆን ጊዜያዊ ነው፣ የአኺራው ደግሞ ዘውታሪ ነው። አላህ ይጠብቀን። أفلم يهد لهم كم أهلكنا قبلهم من القرون يمشون في مساكنهم إن في ذلك لآيات لأولي النهى። ለነዚህ ለመካ ቁረይሾች ከም ስንቱን ከነሱ በፊት የነበሩ ህዝቦችን አጥፍተናል። ያ ለነሱ እነሱን እንዲመራ አያደርጋቸውምን? ምክንያቱም የባለፉት ህዝቦች መልእክተኞቻቸውን በማስተባበላቸው አላህ ስብሓነሁ ወተዓላ ያመጣው ቅጣት ለኋላ ለሚመጣው ህዝብ ማስተማሪያ ነው። ያ እነሱን አይመራቸውን? አላህ ዘግቶባቸው ነው እንጂ ትክክለኛ ለመሆናቸው መልእክተኞች ህዝቦቻቸው እምቢ ባሉ ጊዜ እያጠፋ እምቢ ባሉ ጊዜ እያጠፋ እነሱን ደግሞ ነጃ እያወጣ መምጣቱ እነሱን አይመራቸውምን? አለ አላህ ስብሓነሁ ወተዓላ። ተጋርዶባቸዋል። ኢነ ፊ ዛሊከ ለአያትን ሊኡሊ ኑሃ። ያ የአጠፉ ሰዎችን በማጥፋት ውስጥና መልእክተኞችንና ምእመናንን ነጃ ማውጣት ውስጥ በእርግጥ ተአምራት አለ። ለማን? ለልቦና ባለቤቶች። ለሌላማ ምንም አይመስለውም። እንደ ቱሪስት ነው የሚመስለው። እንደውም እዛ ቦታ ሄዶ ፎቶ ነው የሚነሳው፣ የሚገሰጽ አይደለም። ولولا كلمة سبقت من ربك لكان لزاما وأجل مسمى። በእርግጥ አላህ ስብሓነሁ ወተዓላ ቀደም ብሎ በለውሐል ማሕፉዝ ላይ ለነሱ መቀጣት ቀነቀጠሮ ባያበጅ ኖሮ በእርግጥ አሁን በእነሱ ላይ ቅጣቱ ምን እውን በሆነ ነበረ። ሊዛመን ወአጀሉን ሙሰማ። ነገር ግን አላህ ስብሓነሁ ወተዓላ ቀደም ብሎ ምን አደረገ? ቀነ ቀጠሮ አበጅቶለታል ለሁሉም ነገር፣ አይቻኮልባቸውም። ያ ቀን የመጣ ጊዜ ግን ላ የስተአኺሩን አንሁ ሰዓተን ወላ የስተቅዲሙን፣ አንድ ሰዓት ወደኋላ አይቀሩም፣ አንድ ሰዓት ደግሞ ቀድሞም አይሄዱም። ፈስቢር ዓላ ማ የቁሉነ ወሰቢሕ ቢሐምዲ ረቢከ ቀብለ ጥሉዕ ሸምሲ ወቀብለ ጉሩቢሃ ወሚን አናኢ ሌይሊ ፈሰቢሕ ወአጥራፈ ነሃሪ ለዓለከ ተርዳ። ስለሆነም አላቸው አላህ ስብሓነሁ ወተዓላ ፈስቢር ታገስ፣ ዓላ ማ የቁሉን የሚሉትን ምንም አያሳስብህ። እብድ ነው ቢሉ፣ እንዲህ ነው ቢሉ፣ የተለያየ ነገር ትንኮሳ በአፋቸው በሚያደርጉት አይጨነቁ ይላቸዋል አላህ ስብሓነሁ ወተዓላ። ይታገሱ። ወሰብሕ ቢሐምዲ ረቢከ ጌታህን በማወደስ አጥራው፣ ቀብለ ጥሉዕ ሸምሲ ፀሐይ ከመውጣቷ በፊት፣ ወቀብለ ጉሩቢሃ ከመጥለቋን በፊት፣ ወሚን አናኢ ሌይሊ ከሌሊትም ክፍል ፈሰቢሕ ጌታህን አላህን ስብሓነሁ ወተዓላ አጥራው፣ ወአጥራፈ ነሃሪ በቀኑ መጀመሪያዎቹ ጫፎች ላይም ለዓለከ ተርዳ ይህንን በምታረግበት ጊዜ አላህ ስብሓነሁ ወተዓላ በሚሰጥህ ምንዳ ትደሳ ዘንዳ አላቸው አላህ ስብሓነሁ ወተዓላ። እነዚህ ውስጥ በወቅቶች ላይ አላህ የጠቀሰው አምስት የሰላት አውቃቶችን የጠቀሰበት ነው። በዚህ አየት ውስጥ ጌታንም አላህን ስብሓነሁ ወተዓላ በሰላት ሰግደን አላህን ስብሓነሁ ወተዓላ እንድንማጸነውም ነው። ተስቢሕም ዚክር አላህን ስብሓነሁ ወተዓላ ተስቢሕ ማድረግ ደረጃንም ሊያስተምረን ነው። ወላ ተሙደነ ዐይነይከ ኢላ ማ መተዕና ቢሂ አዝዋጀን ሚንሁም ዘህረተ ልሐያቲ ዱንያ ሊነፍቲነሁም ፊህ ወሪዝቁ ረቢከ ኸይሩን ወአብቃ። እነዛ ዱንያ ላይ ያመቻቸናቸውን ጥሩ ጥቃሞት የሰጠናቸውን ወላ ተሙደነ ዐይነይከ አይንህን ወደ እነሱ አታርዝም፣ ኢላ ማ መተዕና ቢሂ አዝዋጀን ሚንሁም ዘህረተ ልሐያቲ ዱንያ በዱንያ ላይ ያጣቀምናቸው ያመቻቸናቸውን ዘህረተ ልሐያቲ ዱንያ ያ የዱንያ ውበት ዱንያን ያሳመርንላቸውን ሊነፍቲነሁም ፊህ ለምንድን ነው ይሄንን ያደረግነው? እነሱን ልንፈትንበት ነው። ወደ እነዛ አትመልከት። ወሪዝቁ ረቢከ ኸይሩን ወአብቃ የጌታህ የአላህ ስብሓነሁ ወተዓላ ሪዝቅ ችሮታ የተሻለም ነው ዘውታሪም ነው ብሎ አላህ ስብሓነሁ ወተዓላ ገለጸላቸው። ማለት እዚህ ዱንያ ላይ የምናያቸው ሙስሊም ያልሆኑ ሰዎች ሙስሊምም ቢሆኑ አላህ ስብሓነሁ ወተዓላ የከፈተላቸው የዱንያን ጥቃሞት በተለያየ እዛ ላይ አይንህን አታርዝም። ምን ያመጣብሃል? ክጃሎት። የሰው ልጅ አንዱ የሚያጠፋው ምንድነው ብለን መከጀል ነው ብለናል። ሰው ክጃሎት ውስጥ ስትገባ የተፈጠርክለትን ዓላማ ትተህ ወደዚህ ጉዳይ ትበዛለህ። ፎቅ ያለው ሁለት ፎቅ ሊሰራ፣ ሰው ሁለት ያለው ሶስት ሊሰራ ከዒባዳ busy ያደረገው አንተ አላህን የምትገዛበትህን ወቅት ይወስድብህና ወደዛ ወደ አኺራ ስትሄድ ምንም ሳትይዝ ትቀራለህ። ስለዚህ እነሱ ልንፈትናቸው ነው ይህን የሰጠናቸው። አንተ አላህ ዘንዳ የምታገኘው ሪዝቅ ችሮታ የተሻለ ነው። እነሱ የሰሩት እዚሁ ጥለው ነው የሚሄዱት። በዛ በሰሩትም ምናልባት የሚቀጡ ናቸው። አንተን ግን አላህ የሚሰጥህ ደግሞ ቅያማ ቀን የተሻለ ነው። በጣም በጣም የተሻለ ነው፣ ደግሞ ዘውታሪ ነው። ስለዚህ ዱንያ ላይ ምንም ቴክኖሎጂ ኖሮ በዛ በቴክኖሎጂ ላይ የከፍተኛ የቴክኖሎጂ ላይ ደረጃ ቢደርሱም አላህ አኺራ ላይ ያስቀመጠው ከዛ የተሻለ ነው። ይሄን እወቁ። ኸይር አለ አላህ Subhanahu Wa Ta'ala። ምንም ዱንያ ላይ ያለ ጥቃሞት ከአኺራ ጋር ቅንጣት ያህል አይወዳደርም። ምክንያቱም ይህ ሰው ሰራሽ ነው። የአኺራ ደግሞ አላህ ሰራሽ ነው። አላህ ሰራሽ ነው። ናም ኸይሩን ወአብቃ ወአሙር አህለከ ቢሰላቲ ወስጠቢር ዐለይሃ ላ ነስአሉከ ሪዝቀን ነሕኑ ነርዙቁከ ወልዓቂበቱ ሊተቅዋ። ቤተሰብህን ደግሞ እዘዛቸው ቢሰላት በሰላት፣ ወስጠቢር ዐለይሃ በሰላት ላይ ታገስ። የሰብር ከፍተኛው ደረጃ እስቲባር ነው። ላ ነስአሉከ ሪዝቃ እኛ ካንተ ምንም የምንጠይቀው ርዝቅ የለም። ነሕኑ ነርዙቁክ እኛ ነን የምንረዝቅህ። ስለዚህ ርዝቅ ከአላህ ነው፣ አትቸገሩ።
ገና ሳትወለዱ በእናታችሁ ሆድ ውስጥ በ4 ወር ላይ ተጽፏል የምታገኙት። በአጠቃላይ አንድ ጉርሻ ጭማሪ አታገኝም፣ ወይም አንድ ጉርሻ አይጎልብህም። ነሕኑ ነርዙቁከ፣ ይሄ እኛ ነው የምንረዝቀህ ብሏል። ግን የታዘዝከው በሰላት በዛ ላይ መታገስ፣ ቤተሰብህን እዘዝ፣ በዛም ላይ ታገሱ። ወልዓቂበቱ መጨረሻው ሊልተቅዋ አላህን ለፈሩ ሰዎች ነው። ይሄ የአላህ ቃል ኪዳን ነው። መጀመሪያ የሳቀ ማን ነው ሳይሆን መጨረሻ ማን ይስቃል ነው ይላሉ ሰዎች። መጀመሪያ ላይ ልስቅ ትችላለህ፣ ግን መጨረሻ ላይ ማን ሳቀ ነው። ዛሬ የሳቀ ነገ ቢያለቅስ ፋይዳ የለውም። ዛሬ አልቅሶ ግን ነገን የሳቀ ሰው ያ ነው ጥሩ። ስለዚህ ዱንያ ላይ እነዛ ሙስሊሞች ላይ ይሳለቁ የነበሩ ይስቁባቸው የነበሩ ቅያማ ቀን አልቃሽ ናቸው እስከ ዘላለም፣ አልቃሽ ናቸው እስከ ዘላለም። እነዚህ ደግሞ ዱንያ ላይ ይሳቅባቸው የነበሩ ይሳለቁባቸው የነበሩት ምእመናን ቅያማ ቀን እነዛ ላይ ይስቃሉ። ፈልየውም አለዚነ አመኑ ሚነል ኩፋር የድሐኩን፣ ዛሬ እነዛ ያመኑት በነዛ በካዱት ሰዎች ላይ የሚስቁበት ቀን ነው አለ። ወልዓቂበቱ ሊተቅዋ፣ መጨረሻ ከሚስቁት አላህ ያድርገን። ወቃሉ ለውላ ያእቲና ቢአየትን ሚን ረቢህ፣ ደሞ አሉ እነዚህ ቁረይሾች ምን አለ ከጌታው ተአምር ቢያመጣልን። አወለም ያእቲህም በይነቱ ማ ፊ ሱሑፍ ልኡላ፣ ቀደም ብሎ በነበሩ ኪታቦች ውስጥ የተገለጸውን የሚገልጽ መመሪያ ወርዶላቸው የለም ወይ ቁርአን? ከዚህ ውጪ ምንድን ነው የሚፈልጉት? አወለም ያእቲህም ሀዛ አልቁርአን አልሙሰዲቁ ሊማ ፊ አልኩቱብ ሳቢቀ ሚን አልሐቅ፣ ቀደም ብሎ በነበሩ ኪታቦች ውስጥ የመጣውን እውነት እውን የሚያስብል ቁርአን አልመጣላቸውምን? ከዚህ በላይ ተአምር ምን ይፈልጋሉ ነው። ወለው አና አህለክናሁም ቢዓዛብን ሚን ቀብሊህ፣ ሙሐመድ ከመምጣቱ በፊት ዓለይሂ ሰላቱ ወሰላም ቀደም ብለን ብንቀጣቸው በጥፋታቸው መሰረት ለቃሉ ይሉ ነበረ ቅያማ ቀን ረበና ለውላ አርሰልተ ኢለይና ረሱላ፣ ምን አለ መልእክተኛ ብትልክልን ኖሮ ፈነተቢዐ አያቲከ፣ ያንን መልእክተኛህን ተቀብለን አየቶችህን፣ ተአምራቶችህን፣ አንቀጾችህን እንከተል ነበረ። ሚን ቀብሊ አን ነዚለ ወነኽዛ፣ ታዲያ እንደዚህ ሳታዋርደን በእሳትም ሳትቀጣን መልእክተኛ በላክልን ኖሮ ብሎ ይሉ ነበረ። ስለሆነም እኛ ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ፣ እኛም ደግሞ መልእክተኛ ሳንልክ የምንቀጣ አይደለንም። በዛም መሰረት ነው የላክንህ። ቁል ኩሉም ሙተረቢስ በላቸው ታዲያ ያ ሙሐመድ ሰለላሁ ዐለይሂ ወሰለም ሁሉም ተጠባባቂ ነው። ፈተረበሱ ጠብቁ፣ ፈሰተዕለሙን ማወቃችሁ አይቀርም ታውቃላችሁ። መን አስሓቡ ሲራጥ ሰዊይ ማን በትክክለኛ መንገድ እንዳለና ወመን ኢህተዳ ማን በትክክለኛ እንደተመራ ማወቃችሁ አይቀርም። እናንተም ጠብቁ እኛም እንጠብቃለን በላቸው። ይሄ ደግሞ ዛቻ ነው ከአላህ ስብሓነሁ ወተዓላ። ዛሬ ላይ አትጨቃጨቋቸው፣ በእናንተ በኩል አስተምሯቸው። በዛ መንገድ ከመጡ አልሐምዱሊላህ፣ ካልመጡ ከእናንተ ላይ አውርዳችኋል። ነገር ግን ጠብቁ፣ እኛም እንጠብቃለን። ማን ትክክለኛ መንገድ ላይ እንደሆነ ማንም እዚህ ዱንያ ላይ የሚነግርህ ሳይሆን አላህ ቅያማ ቀን ያሳየናል ነው። አላህ በትክክለኛው መንገድ ላይ ቀጥ ብለን በቅያማ ቀንም ላይ የቀጥተኛውን መንገድ ምንዳ ከሚያገኙት አላህ አድርገን፣ የሰማነውን በልቦናችን አውለን በተግባር ምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።